ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተገናኝተናል። ዛሬ በጣም ደስ የሚል ቀን ነው፣ ምክንያቱም መፍትሄው ተገኝቷል። እንጀራ እንዴት ነው የጋገርሽው? እኔ እውነት ለመነጋገር እኔ ራሴ ተምሬ እንደዚህ ለሰው አስተምራለሁ ብዬ አስቤ አላቅም ነበረ። ስለዚህ ይሄ ቪዲዮ በአውሮፓና በሌላ የውጭ ሀገራት ላላችሁ ሰዎች፣ እንጀራ ላስቸገራችሁ ሰዎች መፍትሄ ነው ማለት ነው። እኔ ከዚህ በፊት ሶስት ሙከራ አድርጌ ሶስቱም ውድቅ ሆኖብኝ ነበረ። አንደኛውን ቪዲዮ ሰርቻለሁ፣ ሁለቱን ግን አልቀረጽኩትም። ግን ሶስት ሙከራ አድርጌ ሶስቱም አልተሳካልኝም ነበረ። የመጨረሻው ሙከራ እንዳያችሁ ተሳክቶልኛል። ቪዲዮውን ያላያችሁት ሄዳችሁ ማየት ትችላላችሁ። እናንተ በሰጣችሁኝ አስተያየት መሰረት ማስተካከል ያሉብኝን ነገሮች አስተካክዬ በስተመጨረሻ ተሳክቶልኛል። Process ኡን አላሳየኋችሁም፣ ስጋግር ብቻ ነው ያሳየኋችሁ እና ብዙዎቻችሁ ስትጠይቁኝ ነበር። እኔ የእንጀራ ቪዲዮ ከዚህ በኋላ አልሰራም ብዬ ነበረ፣ ግን ብዙ ሰው ጠየቀኝ፣ እንዴት ነው step ኡን አሳይኝ ስላላችሁኝ ይህንን ቪዲዮ ለመስራት ተነሳስቻለሁ ማለት ነው። ስለዚህ ዛሬ ማሳያችሁ ከአቦካኩ ጀምሮ ያለውን step ነው የሚሆነው ማለት ነው። እንዲሁም የምትጠቀሙትን ነገር፣ እኔ ተጠቅሜ የሰራልኝን ነገሮች እና tip ኦች እነግራችኋለሁ ማለት ነው። እስከ ቪዲዮ መጨረሻ ድረስ ተከታተሉኝ፣ ትጠቀሙበታላችሁ ብዬ አስባለሁ። ስለዚህ እንደነገርኳችሁ ይሄ ቪዲዮ ኢትዮጵያ ላላችሁ ሳይሆን በግልጽ ውጭ ሀገርና አውሮፓ ውስጥና ውጭ ሀገር ላላችሁ ሰዎች እንዴት መጋገር እንደምትችሉ ነው ይህን ቪዲዮ የሚሆነው ማለት ነው። ምክንያቱም ኢትዮጵያ ውስጥ በቀላሉ ምንም ሳንቸገር እንዴት ስንጋግር እንደነበረ እናውቀዋለን። ስለዚህ ይሄ ቪዲዮ የሚመለከተው ውጭ ሀገር ሆናችሁ ለመጋገር የተቸገራችሁ ሰዎች ብቻ ናችሁ ማለት ነው። እኔ የደገምኩትን step ደግማችሁ ሞክራችሁ ትነግሩኛላችሁ እንዴት እንደሆነ። So ስንጀምር የምታቦኩበት እቃ obviously ሰፋ ማለት አለበት። እኔ ለእኔና ለባለቤቴ ብቻ ስለምጋግር ብዙ ጊዜ ትንሽ ትንሽ ነው የማቦካው። በሳምንት አንዴ ነው የምጋግረው። So የመጀመሪያው ቅዳሜና እሁድ ነው እንጀራ የምንበላው እኛ። ስለዚህ ቅዳሜ ነው የምጋግረው። ቅዳሜ ለመጋገር ግን ሰኞ ወይ ማክሰኞ አቦካለሁ። So ከመጋገራችሁ ከ4 ቀን ወይ ከ5 ቀን በፊት ብታቦኩት እንጀራው የተሻለ ይሆናል ማለት ነው። ስለዚህ እሱን አንድ ነጥብ ያዙልኝ። ከዚህ በፊት በማሽን ብታቦኪ ጥሩ ነው ተብዬ ነበረ፣ ግን በእጄ አቡክቼ ምንም የተበላሸብኝ ነገር የለም። ብቻ በደንብ ነው ማብኳት ያለባችሁ። ስለዚህ ዛሬ መጠኑንም እነግራችኋለሁ ማለት ነው። ስለዚህ የሚያስፈልገን ዱቄት፣ ይሄ የእርጎ እቃ ነው አውቃለሁ። አበሻነት አልለቀቀኝም። እንደዚህ አይነት እቃዎችን አልጥልም። ቅመማ ቅመም ነው ማስቀምጥበት። የስንዴ ዱቄት ነው። Dinkelmehl ግዢ ተብዬ ነበር። Dinkelmehl ምን እንደሆነ አላውቅም ስል የስንዴ ዱቄት ነው ተብሏል። የስንዴ ዱቄት ያስፈልጋችኋል። ሌላኛው የሚያስፈልገን ዱቄቱን የምንነፋበት ወንፊት ያስፈልገናል። ጤፍ ያስፈልገናል። ዱቄት ያስፈልገናል። እንጀራው ለስለስ እንዲልልሽ አብሽ ተጠቀሚ ተብዬ ነበረ እና አብሽ ገዝቼ እዚሁ ነው የገዛሁት። ከዚህ በኋላ የምጠቀም አይመስለኝም። ምክንያቱም ያልበሰለ አብሽ ነበረ የገዛሁት እና መቆላት ነበረበት እና ቤቱ እንዳለ በቃ በጣም ነበረ ሲሸትብኝ የነበረው። ስለዚህ ከዚህ በኋላ አብሽ የምጠቀም አይመስለኝም። ከፈለጋችሁ አብሽ ማስገባት ትችላላችሁ። አብሽ ከትቼ ሞክሬዋለሁ። ብዙ ለውጥ አላየሁበትም። ምናልባት የአብሹ አይነት ሊሆን ይችላል። ምክንያቱም እዚህ ሀገር ነው የተገዛው። እንደገና ደግሞ ማለፍ የነበረበትን process ሳያልፍ ነበረ። እንደነገርኳችሁ እኔ ከባለቤቴ ጋር ስለሆነ ሁለት ብቻ ስለሆንን በጣም ትንሽ ነው ማቦካው። Which is በዚች ጭልፋ ሶስት ጭልፋ የጤፍ ዱቄትና ሶስት ጭልፋ የስንዴ ዱቄት ብቻ ነው ማድረገው ማለት ነው። ሁለት ቀን እንበለዋለን። እሱ እንደ ቤታችሁ እንደ ቤተሰባችሁ መጠን ነው የምታቦኩት። ግን ሶስት ጭልፋ ጤፍ ካረጋችሁ ሶስቱ ጭልፋ ደግሞ ሌላው ሶስት ጭልፋ ስንዴ ዱቄት መሆን አለበት። አራት ከሆነ ያኛውም አራት መሆን አለበት። ብቻ proportion ኑ እኩል እኩል መሆን አለበት። አምስት ከሆነ አምስት። እንደዛ ነው የሰራልኝ ለእኔ። ይህንንም ተፈላስፌ ነው የደረስኩበት። ይህንን አድርጎ የሚል ህግ ላይኖር ይችላል። ይህንን በራሴ ነው ተፈላስፌ የደረስኩበት። ሌላኛው የሚያስፈልገን እርሾ ነው። እኔ በጠርሙስ ነው ማስቀምጠው። ሁልጊዜ ጋግራችሁ ከጨረሳችሁ በኋላ የሚቀረውን ሊጥ እንደ እርሾ ትጠቀሙበታላችሁ። ግን እንደ አዲስ የምትጋግሩ ከሆነና እርሾ ከሌላችሁ ግን እርሾ መስራት ትችላላችሁ። እርሾ ለመስራት ትንሽ ጤፍ፣ ትንሽ ለብ ያለ ውሃ ታረጋላችሁ። ከዛ ታስቀምጡታላችሁ። ግን ስለሚሞት በየጊዜው feed ማድረግ አለባችሁ። የተወሰነ ዱቄትና የተወሰነ ለብ ያለ ውሃ እየጨመራችሁ እርሾ መስራት ትችላላችሁ ማለት ነው። ይሄ የእንጀራ፣ I mean የአበሻ እርሾ የተሻለ የእንጀራ ጣዕም እንዲኖረው ያደርገዋል። ምክንያቱም ከሱፐር ማርኬት እርሾ ገዝታችሁ መጠቀም ትችላላችሁ። እኔ እስካሁን አልሞከርኩትም፣ ምን ምን እንደሚልም አላውቅም። ግን እኔ የሰራልኝ ይሄኛው ስለሆነ አሁንም recommend ማድረጋችሁ ይሄኛውን እርሾ ነው። ስለዚህ እቺን መጀመሪያ እንጨምራታለን። ይታያችኋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከማብኳታችሁ በፊት እጃችሁን መታጠብ እንዳትረሱ። በማሽን ብዙዎቹ ሲያቦኩ አይቻለሁ። ዩቲዩብም ላይ የሚሰሩ ሰዎችን ሳይ በማሽን ሲያቦኩ አይቻለሁ። ግን necessarily በማሽን ብቻ መሆን የለበትም። ብቻ ስታቦኩት በደንብ ካሻችሁት ይሰራላችኋል። ከማብኳቴ በፊት ግን መጀመሪያ ሻሻችንን ብናጠልቅ መልካም ይመስለኛል። 3 ጭልፋ የስንዴ ዱቄት አድርጌያለሁ። አሁን ደግሞ 3 ጭልፋ የጤፍ ዱቄት እናደርጋለን። በስመ አብ ወወልድ ወመንፈስ ቅዱስ። እንዴት እንደሆነ አላውቅም እንጂ በስንዴ ዱቄት ብቻ እንጀራ የሚጋግሩ ሰዎችም አሉ። እስቲ ምናልባት ዩቲዩብ ላይ ከፈለጋችሁ ልታገኙት ትችላላችሁ። እኔ ግን እስካሁን ሞክሬው ስለማላቅ እንዴት እንደሆነ አላውቅም እና ምናልባት ጤፍ የሌላችሁ ሰዎች እንደዛ አድርጋችሁ ልትሞክሩ ትችላላችሁ። እንደዚህ ካረግን በኋላ፣ ዱቄታችንን እንደዚህ ካደረግን በኋላ የምናቦካው በሙቅ ውሃ ነው። መጀመሪያ እኔ አንድ የተሳሳትኩት ነገር hard water ስለሆነ የዚህን ውሃ አልጠቀምም ብዬ distilled ውሃ ገዝቼ ነበረ። እሱ አይሰራም። ስለዚህ ቤታችሁ ባለው kitchen ኣችሁ ውስጥ ባለው የ sink ቧንቧ ማቡካት ትችላላችሁ። ግን የመጨረሻው ሙቀት ድረስ ትከፍቱትና የመጨረሻው ሙቀት ጋር እስከሚደርስላችሁ ድረስ ትከፍቱትና የመጨረሻው maximum heat ኡ ላይ ሲደርስ በሱ ነው የምታቦኩት ማለት ነው። ስለዚህ ትንሽ ትኩስ እስከሚሆን ድረስ እንጠብቀዋለን። እኔ ይህንን የሞከርኩበትን መንገድ ሞክራችሁ ከተሳካላችሁ ባካችሁ ባካችሁ አሳውቁኝ። ይሳካላችኋል ብዬም ተስፋ አደርጋለሁ። ብዙ ነገር እኔ አይሆንም ተብዬ ነበረ፣ ግን ባለኝ ነገር ነው የሞከርኩት። የማቡኪያ ማሽን ያስፈልግሻል ተብዬ ነበር። ይህን ስቶቭ መቀየር አለብሽ፣ በዚህ ስቶቭ አይጋገርም፣ ዋስ ምጣድ ካልሆነ አይሆንም ተብዬ ነበር ምናምን እና እኔ በመጥበሻ ነው የምጋግረው፣ በዚህ መልኩ ነው ማቦካው። ግን ጥሩ እንጀራ እየበላን ነው እስካሁን። ስለዚህ ለእናንተም የማይሳካበት ምክንያት የለም። ብቻ የተጠቀምኩትን step እያንዳንዱ መጠቀም አለባችሁ። ይህንን step እስካሁን ስላላሳየኋችሁ ነው፣ ስጋግር ብቻ ነው ያሳየኋችሁ እና ይህንን process ግን አላያችሁትም። ለዛ ነው አሁን እያሳየኋችሁ ያለሁት። አሁን እስከ መጨረሻው ከፍተነው ውሃው የሞቀ ይመስለኛል። ውሃችን ደርሷል። ብዙ ውሃ አትጨምሩበት መጀመሪያ ላይ፣ መቼስ ስለ አቦካክ ለእናንተ አላስረዳችሁም። ትንሽ ትንሽ ውሃ እያረጋችሁ ታቦካላችሁ። ሁሉም ሰው በጣም ብዙ experiment አድርጎ ነው የሚሳካለት። እኔ ወዲያው እንደውም እድለኛ ነኝ። እኔ ወዲያው ነው የተሳካልኝ። እንደነገሩኝ ከሆነ 1 አመት፣ 2 አመት፣ 6 ወር ምናምን የፈጀባቸው አሉ እና ይዘውት የመጡትን ጤፍ እንዳለ ራሱ በሙከራ ያባከኑ በጣም ብዙ ሰዎች አሉ ሲነግሩኝ። ስለዚህ እኔ የተሳካልኝ መንገድ ይሄ ስለሆነ ይሄንን በጥንቃቄ ተከትላችሁ እስቲ እንግዲህ እንዴት እንደሚሆን እናያለን። Mic ግዢ ብላችሁኝ ነበር አውቃለሁ። Quality ን በጣም ለማስተካከል እየሞከርኩ ነው እና አስተያየታችሁን በደንብ ለማስተካከል እየሞከርኩ ነው። አሁን already mic አዝዣለሁ። Mic ኤ ሲመጣ ደግሞ በቃ የሚገርም ጥራት ነው የምንገናኘው። ውጪ ስወጣ በተለይ ድምፄ አይሰማም። ባለፈው የ Christmas ገበያ ብዬ የሰራሁት ላይ Christmas tree ምናምን ለመግዛት የወጣሁበት ቪዲዮ ላይ ብዙ እንደማይሰማ አይቼዋለሁ። እኔ ግን post ማድረግ ስለነበረብኝ post አድርጌዋለሁ። ግን አሁን አስተካክላለሁ ጥራቱን። አሁን ራሱ ይሰማችሁ አይሰማችሁ አላውቅም። በጣም ቀዝቃዛ ሀገር ለምትኖሩ ሰዎች ይሄ ነገር ይሰራላችኋል። ከዚህ በኋላ እንጀራ ገዝቶ መብላት እንግዲህ ሊቀር ነው። ብቻ ጤፍ ይኖራችሁ። አብኩቼ ልመለስ። አብኩቼ ጨርሻለሁ። ዳቦ ሲቦካ እንደምታቦኩት ነው የምታቦኩት። እና ኢትዮጵያ ሲጋገር ከላይ ውሃ ይጨመርበታል እንዲያቀር፣ እዚህ ግን አይጨመርም። ይሄንን ዝም ብላችሁ ነው የምትተዉት። እባካችሁ ማቅረር ምናምን የለም እዚህ፣ ዝም ብላችሁ ነው የምትተዉት። ስትተዉት ደግሞ እኔ ይሄንንም በራሴ ተፈላስፌ ያገኘሁት ነገር ምንድን ነው፣ ከድናችሁ ብቻ አታስቀምጡት። በእንደዚህ አይነት እቃ ከሆነ በላስቲክ ብታስሩት የበለጠ effective ይሆናል። እኔ እንዴት እንደማደርግ ላሳያችሁ። ይሄ የላስቲክ wrap ካላችሁ በሱ ማሰር ትችላላችሁ። በደንብ የሚገጠም እቃ ከሆነ ደግሞ መግጠም ትችላላችሁ። ብቻ ምንም አይነት አየር ወደ ውስጡ እንዳይገባ ነው የሚፈለገው። በፕላስቲክ wrap ኡ wrap ማድረግ ትችላላችሁ። እሱ ስለሌለኝ ነው እኔ ገዛለሁ ለሌላ ጊዜ። ግን ይሄ ለብዙ ጊዜ የተጠቀምኩበት ነው። ምንም እንዳይተነፍስ እንደዚህ አድርጋችሁ ታስቀምጡታላችሁ ማለት ነው። እንደዚህ ይሆናል። Basically process ኡ ይሄንን ይመስላል። ግን ሌላኛው ነገር በጣም ቅዝቃዜ ስላለ ቀዝቃዛ ቦታ ያላችሁ ሰዎች ያው ቅዝቃዜውን ታውቃላችሁ። ቅዝቃዜ ደግሞ ሊጥ ኩፍ እንዳያደርግ የሚያደርገው አንደኛው factor ነው። ስለዚህ heater ካላችሁ kitchen ኣችሁ ውስጥ heater ኡ አካባቢ ብታስቀምጡት ይመከራል። ካልሆነ ግን ሙቀት ሊያገኝ ይችላል ብላችሁ የምታስቡበት ቦታ ላይ ሙቀት ማግኘት ስላለበት እሱ ላይ በጣም መጠንቀቅ አለባችሁ። አለበለዚያ ንቅንቅ አይልም፣ ምንም ንቅንቅ አይልም። እኔ kitchen ኤ ውስጥ ያለው heater ለማስቀመጥ የሚመች ቦታ ስላለው ካጠገቡ እዛ ነው የማስቀምጠው። ስለዚህ ያው እስከምጋግርበት ጊዜ ድረስ heater ኡን አብርቼ ነው የምተወው ብዙ ጊዜ ማለት ነው። እንደዛ ማድረግ አለባችሁ ማለት ነው። ሌላኛው መጨረሻ ላይ ልትጋግሩ ስትሉ ከዚህ በፊት የ post ያደረኩትን ቪዲዮ ማየት ትችላላችሁ። በጋዝ ውሃ ነው ማቀጥነው። የጋዝ ውሃ ምንድን ነው ያላችሁ ነበራችሁ። ኢትዮጵያ ውስጥ አምቦ ውሃ ብለን የምንጠራው ነው፣ ወይም ባለጋዝ ውሃ ነው በቃ። እና ጋዝ ያለው ውሃ መሆን አለበት። ስትቀላቅሉት፣ ስታቀጥኑት፣ ሊጡን ስታቀጥኑት በትኩስ ውሃ አቅጥኙ ምናምን ያሉኝ ነበሩ፣ ግን በአምቦ ውሃ አቅጥኞ ነው እኔ የተሳካልኝ። ስለዚህ ስታቀጥኑት በዛ መልኩ ማቅጠን ትችላላችሁ። እኔ የተጠቀምኩት step ይሄ ነው። እናንተም ይሰራላችኋል ብዬ ተስፋ አደርጋለሁ። ማይሰራበት ምንም ምክንያት የለም። እኔ ያልኳችሁን ካደረጋችሁና process ኡን ከጠበቃችሁ ማለት ነው። ብቻ ምጣድ ካላችሁ በጣም አሪፍ፣ ምጣድ ከሌላችሁ ግን የምትጋግሩበት መጥበሻ non-stick pan መሆን አለበት። ይሄ የግራናይት መሆን አለበት። የግራናይት መጥበሻ መሆን አለበት። እንደዚህ አይነት ማለት ነው። ሌላ ነገር ምንም አይነት ነገር አልሰራበትም። እኔ እንጀራ ብቻ ነው የምጋግርበት። ከዛ አላጥበውም፣ ምንም አልለውም። በጨርቅ ብቻ አድርቄ ነው። ምክንያቱም መፈቅፈቅ ምናምን ስለሌለበት እንዳይዝብን እንጀራውን እንደዛ ማድረግ አለባችሁ ማለት ነው። ዛሬው ቪዲዮ ይህንን ይመስል ነበረ። እንደጠቀማችሁ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በርትታችሁ subscribe አድርጉ። ወዳችኋለሁ።